እንዴት ናችሁ? ከራስ መለወጥ ቻናል ነው። ዛሬ ይዘንላችሁ የመጣነው ስለ አዲስ ዓመት እቅድ ነው። አዲስ ዓመት እቅድ እንዴት እናቅድ፣ በቃ እንዴት ማለት እቅዱን እንዴት እናውጣ የሚለው ላይ ነው የምናወራው። አብራችሁን ቆዩ። ከእናንተ ጋር ወይኔ ነኝ። አዲስ የሆናችሁ ለቻናላችን ደግሞ subscribe እያደረጋችሁ የደወል ምልክቷንም እንዳትረሱ። ይመቻችሁ። እሺ፣ በመጀመሪያ የምናቅደው ነገር ምንድን ነው? ለምሳሌ እቅዳችን ስናቅድ ቅድሚያ ምንድን ነው የሚያስፈልገን ብለን ብናስብ፣ ማለት እቅዳችን በወረቀት ላይ አስፍረን ምንድን ነው የሚያስፈልገን፣ ለሚቀጥለው ዓመት ምን ባሳካ ነው እንትን የሚለን የሚለው ላይ መጀመሪያ እቅዳችን ምንም ሆነ ምንም በወረቀት ላይ ማስፈር አለብን። በወረቀት አስፍረን ነው ከዛ በኋላ ወደ ቀጣይ step ልንሄድ የምንችለው። እና ወደ ሁለተኛው ስንገባ ደግሞ ቅድሚያ የምንሰጠው ነገር መለየት አለብን። ቅድሚያ የምንሰጠው የትኛው ከየትኛው ቀድሞ ቢመጣ፣ ከዛም በኋላ ደግሞ ቀጥሎ የትኛው ቀጥሎ ቢመጣ የሚለው ላይ ደግሞ ለይተን ብናስቀምጠው የሚላላ። እሺ፣ ወደ ሶስተኛው ስንገባ ደግሞ የባለፈው አመት ለምሳሌ አሁን አቅደነው ግን ያልተሳካልን፣ ለምሳሌ አሁን እኔ ትምህርት ለመማር አስቤ ነበር፣ ግን በተለያየ ምክንያት አልተሳካልኝም፣ ማለት አልጀመርኩም ነበር ሊሆን ይችላል። ስለዚህ ባለፈው አመት አቅጄ ወደ ዘንድሮ ማስተላለፍ አለብኝ ማለት ነው አይደለ? መማሬ ግድ ከሆነ እቅዱን ደግሞ ወደዚህኛው አመቴን ቅድሚያ አድርጌ ነው እንደው እንትን የሚለውና ይሄ ቅድሚያ መለየት ያለብን እቅዶች ማለት ነው። ወይ ደግሞ ያለፈውን አመት ያልተሳካ እቅዶችን ወደ 2016 አመት ወደሚቀጥለው ወደ አሁን የምንገባው ዓመተ ምህረት ላይ እንድናስተላልፈው የሚለው በሶስተኛ ደረጃ ላይ ማለት ነው። አራተኛ ደግሞ የጊዜ መርሃ ግብር እንለይበት የሚለው ላይ ነው። እንዴት ነው የጊዜ መርሃ ግብር ማለት ልንለይበት የምንችለው? ለምሳሌ አሁን ትምህርት ለመማር ምን ያህል አመት ነው የሚፈጀው? ወይ ደግሞ ትምህርት ለመማር የሚያስፈልገኝ ገንዘብ በምን ያህል save አድርጌ ነው ልጀምር የምችለው? ወይ ምን ያህል ነው የሚያስፈልገኝ የሚለው ቀድሞ መለየት ለእያንዳንዱ ነገር። ትምህርት ብቻ ሳይሆን ለምሳሌ አሁን የሆነ ነገር ማሳካት ቢዝነስ መጀመር እፈልጋለሁ ብል ራሱ በምን ያህል ጊዜ ጀምሬ ነው፣ በምን ያህል ጊዜ ፋይናንስ አድርጌ ነው ላቅደው የምችለው የሚለው በአይምሯችን የሆነ የምናስበው ጊዜያቶች አሉ። እነሱን በጊዜ መለየት ማለት ነው። ይህ አራተኛ እቅዳችን ነው። እሺ፣ ወደ አምስተኛ ስንገባ ደግሞ ማለት ነው እቅዳችንን ከራሳችን እንዳይጠፋ አጠገባችን ማስቀመጥ፣ ቅርብ ቦታ አድርገን ማስቀመጥ ማለት ነው። አሁን እቅዳችን ጽፈን አቅደን እሺ በሆነ ወረቀት ላይ አቅጄ ጽፌ የትም ቦታ ልጥለው እችላለሁ፣ ሊጠፋብኝ ይችላል እቅዱ። ከዛ በምንድን ነው የማስታውሰው እንደዚህ እኮ አቅጄ ነበር ምናምን ከማለት ማለት ነው። ይሄ ተግባራዊ የሆነ ማንኛውም የሚታወቅ እቅድ ነውና ከተቻለ በመኝታ ቤታችን ትራስ ላይ ግድግዳ ላይ ለጥፈን ጠዋትና ማታ ብናየውና ብናስታውሰው ይሄ ጥሩ ውጤታማ የሆነ ምክር ስለሆነ ይህ ሁላችንም የምንተገብረው ጥሩ ጥሩ እንትን ልናመጣ እንችላለን። እና ወደ ስድስተኛ ደግሞ አፈጻጸማችሁ በየጊዜው ማየት። በየጊዜው ማየት ማለት ምን ላይ ነው የደረሰው፣ ያቀድኩት እቅድ ምን እየሄደ ነው፣ እንዴት እየሄደ ነው፣ እንዴት ላስተካክለው የሚለው በተለያዩ ጊዜያት ላይ ማየት አለብን። አፈጻጸማችን የሚለው ላይ ነው። ይሄ ራሱ የምናይበትን የራሱ የሆነ ጊዜ አለው። መች ለምሳሌ አሁን የ2015 የእቅድ አፈጻጸማችን መቼ ነው የምናየው? ሲያልቅ ነው አይደለ? በ2015 ምን አቅጄ ነበር? ምን ላደርግ አቅጄ ነበር? አሁንስ ምን ላይ ነው ያለሁት? ምን ላይ ነው ያለሁት የሚለው ላይ አሁን ነው የምናየው። የ2016 ደግሞ እንደዛ ደሴ ማለት ነው። ለሚቀጥለው አመት ለምናቅደው እቅድ መጨረሻ ላይ okay ይሄን ይሄን አቅጄ ነበር፣ አሁን ምን ላይ ደረጃ ነው የደረሰው? Okay ይሄ ሊያልቅ ከሆነ በተቻለ ፍጥነት መጨረስ አለብኝ፣ በዚህ አመት እቅዴ መጨረስ አለብኝ። ገና ከሆነ ደግሞ እንደ አሁኑ ያስተላለፍነው ለሚቀጥለው አመት ደግሞ ማስተላለፍ ማለት ነው የሚለው ነው። ሰባተኛና ወሳኙ የመጨረሻ ክፍል ደግሞ ስናየው ይህን ሁሉ አቅደናል፣ ጽፈናል፣ አይተናል። ግን የመጨረሻና ዋነኛው ነገር ደግሞ እቅዳችንን ለማንም አለማሳየት።
ሰዎቹ የፈለጉ ወዳጆቻችን ሊሆኑ ይችላሉ። ግን ምንም ሆነ ምንም ግን በቃ ይሄ የራሳችን ሚስጥር ነው። የመጨረሻ እቅዳችን ነው። እንዴት አድርገን ነው እቅዳችንን ልናሳካ የምንችለው የሚለው ብቻችን ነው ማውራት ያለብን ከራሳችን ጋር የሚበልጥ እንዲሳካ። ምክንያቱም በቃ ያለማንም በኋላ ለእንትና ስለተናገርኩ ነው የተበላሸ ምናምን ብሎ ሌላ ሰው ጋር ሰበብ ካለመስጠት ይሄ ነው መሆን ያለበት የሚል ላይ ነው የመጨረሻ እንትናችን። እንግዲህ ያው ጨርሰናል። በሚቀጥለው ደግሞ ምን እየሄደ ነው እቅዳችን የሚለው ደግሞ በመሀል እየተማማ ይሄ ነው እንግዲህ። አብራችሁን እስካሁን ስለቆያችሁ በጣም እናመሰግናለን። እንወዳችኋለን። Thank you.